ስለ ወንዶች ነው ላወራ የመጣሁ። ወንዶች አቃጠሉን። ወንድ የሚባል አያስፈልግም። እና ያው አውርቼ እንዴ እኔ እኮ ያልኩት ትዳር አንዳንዶች ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ወይኔ ዛሬ ወንዶች ስለ ወንዶች ነው ላወራ የመጣሁ። ወንዶች አቃጠሉን፣ ወንድ የሚባል አያስፈልግም ልላችሁ ነው ዛሬ የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንደምን ቆያችሁን? እንዴ እኔ ደህና ነኝ አልሐምዱሊላህ። ዛሬ እንዲሁ በቃ ባል የሚባል አስጠልቶኛል። ወንድ አያስፈልግም። እንደው ስደትም ያላችሁ እህቶቼ ወንድ በመጀመሪያ ይወዳችኋል፣ ግን ልጅ ምናምን ከወለዳችሁ በኋላ ራስ ነው የሚያዞሩት፣ ራስ ነው የሚጠውዙት፣ ኧረ ጠውዘው ይደፋሉ። ድፍት ነው የሚያረጓችሁ። አንድ ልጅ ከወለዱ በኋላ ኧረ ቢስሚላ ቀይር ነው የሚያረጋቸው። ቤት ውስጥ ሰላም ከአንቺ ጋር አልኖርም፣ ከአንቺ ጋር ፍቅር የለኝም። ድሮ ተለማምጦ እንዳመጣው ይረሳና ያንን ረስቶ ሌላ ነገር ያወራል ማለት ነው። ሌላ ነገር በቃ ቤት ውስጥ ሰላም የላችሁም። ልጅ ከተወለደ በኋላ ራሳችሁን ነው የሚያማችሁ። አደራ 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 የምላችሁ እህቶቼ ስደት ያላችሁት አደራችሁን ባል እንዳትፈልጉ፣ እንደው ባል እንዳትፈልጉ። አንድ ልጅ ከወለዳችሁ ወይ ሁለት ልጅ ከወለዳችሁ ባል የሚባል ይበቃችኋል። በቃ እንደኔ ማለት ነው። እንደኔ ከሆነ እና በቃችሁ። እኔም እንደዛው እያልኩ ነው ማለት ነው እንጂ ባል የሚባል ወንድ የሚባል አያስፈልግም። ሲጀመር ማለት ነው ቀይር ነው የሚያደርጋቸው። አንቺ ምንድነሽ? በቃ ቤት ውስጥ ሰላም ነው የሚነሳችሁ። እና ከዚህ ሁሉ ሰላማችንን ብቻችንን ብንኖር በጤንነታችን ብቻችንን ኖር በሉ እና ምን በወጣ መቃጠላችን ልላችሁ ነው። ትዳር ጥሩ ነው፣ ውለዱ ክበዱ እና ያው እንዴ ያራኩ ትዳር እንዴ ምን አልኳቸው? ጥሩ ነገር ነው የመከርኳቸው እኮ ትዳር ጥሩ ነው፣ ውለዱ ክበዱ። እህቶቼ በስደት ዓለም ያላችሁ ፈጣሪ ወደ ሀገራችሁ ያስገባችሁ፣ እንደኛ ጥሩ ህይወት ይስጣችሁ። እንዴ አረኩ አለቅስ ነው ጀማል ባለ ሁላችሁ ጅራት እና ያው አውርቼ እንዴ እኔ እኮ ጀማል እንዴ አውራችሁ እኮ እኔ እኮ ምንም አላልኳቸውም፣ እየመከርኳቸው ነው። ስደት እና ስደት ዓለም ያላችሁት አልኳቸው እህቶቼ እንደኔ ሆናችሁ እንዳትገቡ ወደ ሀገር አልኳቸው። እና ነፍስ አወቃ አወቃ አድርጋችሁ ደህና ትዳር ይዛችሁ፣ አዎ እንደኔ አይነቱን ትዳር ብዬ ነው እንዳንተ ጋር ማለት ነው። ከዛ አላህ ይስጣችሁ አልኳቸው፣ መረኳቸው። ከዛ ልጅ አላህ ይስጣችሁ ብዬ መረኳቸው።
ትዳር ግን ጥሩ ነው።
ኧረ ፈጣሪ
ትዳር በጣም ጣፋጭ ነው።
እስኪ አይንህን ቆይ እንጂ አንዴ አንዴ ቆይ አንዴ
ምን ማለት ነው? አውሪያቸው
ትዳር ጥሩ ነው ልበላችሁ እስኪ። እንዴ ትዳር ጥሩ ሆኖ እናንተ ጋር መኖር የያዝኩት ምን ማለት ነው እኮ? ትዳር ጥሩ ነው እህቶች። ትዳር ማለት መብሸቅ፣ ኧረ መብሸቅ አይደለም መሳቅ ፈታ ማለት ነው። ይኸው ጀማል አሁን ፈታ እያደረገኝ ነው እኮ።
ሰላም አለይኩም በላቸው። ምን ነው ዛሬ በቀበቶ መጣብኝ?
የአንቺ ወሬ እኮ ነው። ምንድን ነው የምትገለብጪው? ስታወሪ ነበር መስመጣ።
እኔ ምንም አላወራሁም። ስለ ምክር ምናምን እየሰጧቸው ነበረ። ምን ነው ከዛ በኋላ አንተ መጣ። ከዛ በኋላ ምክሬን እየቀጠልኩ ነው። አሁን ደግሞ የምትለው ካለ አሰላም አለይኩም ብለህ ተቀላቀል እኔ ጋር። ምን ነው ታገዝክብኝ? ዛሬ እኮ አልሰደብኩ። ኧረ አልሰደብኩ እኔ።
በቃ ይቅር ብለሻል።
ይቅር።
ትዳር አልፈልግም ትዳር እንዳትይዙ እያልሽ ነበር። ሰው ትዳር ናፍቆ ፈልጎ አንቺ ትዳር ሲይዘሽ ሌሎችን ከሊሆን ትላለች።
አንገበገበና ይቅርታ ይቅርታ፣ በቃ ይቅርታ። በቃ ትዳር ጥሩ ነው ነው ያልኳቸው። ቪዲዮውን በኋላ ታየዋለህ ካላመንክ። ትዳር ጥሩ ነው፣ እንደኛ ደስተኛ ህይወት ኑሩ ነው ያልኳቸው።
ስለምን እናወራለን ብለን ነው የገባነው? ስለምን ታወራለች እኮ የገባ ይሄን እኮ ያልገባኝ ነገር ምን አውሪ ነበር የተባልሽው? ትራሱና ፍራሹን ለበዓል አስታውቂ ነበር።
አስታውቂ እኮ ነው ታዲያ።
ጭራሽ ስለ ትራሱ
ኧረ እና ትራስና ፍራሽንማ እያዩት ጉፍ ብዬበት እያዩት ዘና ያለ ህይወት እየኖርኩ መሆኑ
ልብስሽ ጋራ ይመሳሰላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምልክቱ እንግዲህ ዝም በይ ዝም በይ ስትቀባጥር ነው ያገኘኋት። በነገራችን ላይ በጣም እየቀባጠረች ነው እና ሰሞኑን እንግዲህ ካርጎ እያወጣው ነበረ። ስንት ቀን? 3 ቀን። በነገራችን ላይ ካርጎ ልካችሁ እባካችሁ ወላሂ ላዚም አታሰቃዩ። ያው እቃ ያላችሁ ናቸው የምታስቸግሩት። ካርጎ ልመና ማለት ነው። በራሳችሁ እቃ ፈልጋችሁ አስገብታችሁ ሰውን መለመን፣ ቢሮ ለቢሮ እየዞራችሁ ይሄ ወረቀት ሙላ፣ ይሄን ሙላ፣ ይሄን ሙላ፣ ልክ የጀነት ወረቀት የምትይዙ ነው የሚመስለው። እና ይሄ ትራስና ፍራሽ ቢራቢሮ የሚባል ነው። መሀል ቁልፍ ያለው ይሄ እንደ ቢራቢሮ ነው። እንግዲህ ካላሩ በጣም በዚህ አንድ አይነት እንደዚህ በዚህም ቅልቅል አለው እና ያምራል። አዎ ያወቀሚስ ጋር ዛሬ ነው። እስቲ ጉርዱ ጋር እሬ ብለው እሬ ብለው ምን ላይ ያንቺ ነው እንዴ? ይሄ አቀስታ ምጨነ አባቴ አረ ይመቻት እና እቺን ትመስላይ። በነገራችን ላይ አረ ሚስጥር አወጣሁኝ። ጓደኛዋ ናት ለጓደኛዋ ሳትነግር በራሷ ምርጫ ለጓደኛዋ surprise ያደረገችው አቀስታ ሆና ወደ ከላላ ጓደኛዋ የከላላ ልጅ ናት። ያቀስታዋ ጓደኛዋ ስታስመዘግብ ይሄ ትራስና ፍራሹ ከላላ የሚሄድ ነው ብላ ነው የእሷ ዕቃ እንትን አቀስታ የሚሄድ ነው። ጓደኞች እንግዲህ እንደዚህ ናቸው። ማሻአላ ተበረከላ እና በጣም ደስ የሚል ትራስና ፍራሽ ነው። በነገራችን ላይ ብዙ አይነት color ኦች ለኢድ የተሰሩ አሉ። ያው ቪዲዮ በየ